የሰሜኑ ጦርነት ዳግም ሊቀሰቀስ ይችላል የሚለው ውጥረት ባየለበት በዚህ ወቅት ህወሓት ያልተጠበቀ ውሳኔ መወሰኑ ተሰምቷል። ትንታኔያችን በስፋት ይመለስበታል። በወለጋው ጥቃት የሞቱ ሰዎች ቁጥር 1500 መድረሱ ተገለጸም። አቶ ጌታቸው ረዳ ኤርትራ ላይ የኃይል እርምጃ እንወስዳለን ሲሉ ዛቱ። የሕዝብ ተወካዮች ምክር ቤት አባላት ጠቅላይ ሚኒስትሩ በፓርላማ ተገኝተው ስለ ወለጋው ጥቃት ማብራሪያ ይስጡን አሉ። ኢትዮጵያ የአውሮፓ ህብረትን ገለልተኛ አይደለም አለች። የፌዴራሉ መንግስት ከ3 አስርተ ዓመታት በኋላ ለመጀመሪያ ጊዜ በነዳጅ ላይ ያደርግ የነበረውን ድጎማ እንደሚያቋርጥ ይፋ ማድረጉ ይታወሳል። የኑሮ ውድነትን ይበልጥ እንዳያባብስ የተሰጋው የነዳጅ ድጎማ መነሳት 14 ቀናት ቀርተውታል። ይህን ተከትሎም ዛሬ አዲስ ነገር ተሰምቷል። በቆይታችን እንመለስበታለን። ውድ አድማጭ ተመልካቾች፣ ይህ 4 ኪሎ ሚዲያ ነው። ገጻችንን subscribe በማድረግ ሰፊ ትንታኔዎችና ወቅታዊ መረጃዎችን ያገኙ። ለትኩስ ወሬዎች የደወል ምልክቱን ይጫኑ። ወደ ዝርዝሩ እናልፋለን። በወለጋው ጥቃት የሞቱ ሰዎች ቁጥር 1500 መድረሱ ተገለጸም። የሕዝብ ተወካዮች ምክር ቤት አባሉ ክርስቲያን ታደለ ዛሬ በማኅበራዊ ገጹ እንዳስታወቀው በጥቃቱ የሞቱ ሰዎች ቁጥር 1500 ደርሷል። የአብኑ ከፍተኛ አመራር ከጥቃቱ የተረፉ ሰዎች ወደ አማራ ክልል ሊሻገሩ ቢሞክሩም መንገድ እንደተዘጋባቸው አስታውቋል። ይህን ተከትሎም መንግስት ቢያንስ ከጥቃት የተረፉትን ለመታደግ መንገዱን እንዲያስከፍት ጠይቋል። በወለጋ ከቀናት በፊት በደረሰ የጅምላ ግድያም የተለያዩ ሀገራት ሀዘናቸውን ቢገልጹም የአገሪቱ ክልሎች ግን እስካሁን የሀዘን መግለጫ እንኳን አላወጡም። አውሮፕላኖች መቀሌ ላይ እንዳያርፉ ታገዱም። ህወሓት የእርዳታ አውሮፕላኖች መቀሌ ከተማ በሚገኘው አውሮፕላን ማረፊያ እንዳያርፉ መከልከሉን የኢትዮጵያ መንግስት አስታወቀም። የመንግስት ኮሙኒኬሽን አገልግሎት በዚህ ዙሪያ መግለጫ አውጥቷል። መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ ሲሰራ መቆየቱም በመግለጫው ላይ ተጠቅሷል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበርም አስፈላጊ መሰረታዊ ድጋፎች በየብስና በአየር ወደ ትግራይ ሲጓጓዙ መቆየታቸውም ተገልጿል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ይህንን የመንግስትን ጥረት ጥላሸት ለመቀባት የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል ሞክሯል ሲል ነው መንግስት የገለጸው። ህወሓት በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ሲያስተጓጉል ነበር ብሏል አገልግሎቱ። ህወሓት ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር አሳይቷል ሲልም መንግስት ቡድኑን ይከሳል። መንግስት በቡድኑ በኩል የሚመጡ እንቅፋቶችን በመቋቋም አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፍ ማህበረሰብ ዘንድ እውቅና የተሰጠው መሆኑንም ገልጿል። መንግስት በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች ወደ ክልሉ የሚላክበትን የአውሮፕላን በረራም ህወሓት ማስቆሙን አስታውቋል። ከትላንት ጀምሮም ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ ህወሓት መከልከሉን የመንግስት ቃል አቀባይ ጽሕፈት ቤት አስታውቋል። መንግስት ይህ የህወሓት ቡድን እርምጃም ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳ መሳሪያ ከማድረግ ውጪ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው ብሏል። ይህንን የህወሓት ውሳኔ ዓለም አቀፉ ማህበረሰብ እንዲያወግዘው የክልከላውን ምክንያት እንዲያጣራም ጠይቋል። በተጨማሪም መንግስት እስካሁን ሲያደርጉ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊ ሰብአዊ ድጋፍ እንዲደርሳቸው የሚያደርገውን ጥረት አጠናክሮ እንደሚቀጥልም ገልጿል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ በንጹሐን ላይ በሚደርሰው ግድያ ዙሪያ ማብራሪያ እንዲሰጡ አብንን ወክለው ህዝብ ተወካዮች ምክር ቤት የገቡ አባላት ጠየቁ። አባላቱ ትላንት ማክሰኞ ሰኔ 14 ቀን 2014 ዓ.ም ምክር ቤቱ ወለጋ ላይ የተገደሉ ዜጎች ጉዳይ በአጀንዳነት እንዲያዝ ቢጠይቁም አፈ ጉባኤ ታገሰ ጫፎ ግን ጥያቄውን ሳይቀበሉ በመቅረታቸው ስብሰባውን ረግጠው መውጣታቸው ይታወሳል።
ቃለ ጉባኤው ላይ ሳይሆን አጀንዳ ላይ ቀዳሚ አጀንዳ እንዲያዝልን ለመጠየቅ ነው።
አይቻልም። አጀንዳ ባልተያዘ አጀንዳ እንወያይ።
የተከበሩ አፈ ጉባኤ፣ አንድ ደቂቃ እድል እንዲሰጠኝ ጥያቄ ለማቅረብ።
አቶ ታገሰ ባልተያዘ አጀንዳ ላይ አንወያይም፣ አጀንዳ ካለም የአማካሪ ኮሚቴ አባል ስለሆኑ በሱ በኩል እንነጋገራለን በማለታቸው ስብሰባውን ረግጠው የወጡት የአብን አባላት የባህር ዳር ተወካዩ ደሳለኝ ጫኔም፣ የጅጋ ተወካዩ አበባው ደሳለው፣ የሸበል በረንታ እዱሃ ተወካይ አቶ ሙሉቀን አሰፋና የጭስ አባይ ተወካዩ አቶ ዘመነ ኃይሉ ናቸው። ከጉዳዩ ጋር በተያያዘ አላይን አማርኛ የጠየቃቸው የጅጋ ተወካዩ አቶ አበባው ደሳለው ብሔራዊ ሐዘን ቀን መታወጅ አለበት በሚል አባላቱ መጠየቃቸውን ገልጿል። ላለፉት 4 ዓመታት የተደጋገመው ዘር ተኮር ግድያዎች ከዚህ በኋላ በፍጹም ሊደገሙ እንደማይገባቸው የተናገሩት አቶ አበባው መንግስት ለዚህ ማረጋገጫ ይስጥ ሲሉም ጠይቋል። ሀገር እንድትቀጥል ከተፈለገ የንጹሐን ሕይወት መጥፋት የሚያሳስበው በሙሉ ቆራጥ ውሳኔ ሊወስን ይገባል የሚሉት የምክር ቤት አባሉም የአብን አባላት በንጹሐን ላይ እየተደረገ ያለውን ግድያ በተመለከተ ጠቅላይ ሚኒስትር አብይ በምክር ቤቱ ተገኝተው ማብራሪያ መስጠት አለባቸው የሚል አቋም እንዳላቸው ነው የገለጹት። ከዚህ በፊት በነበረው አሰራር እንደዚህ አይነት ሀገራዊ እልቂት ሲፈጠር አፈ ጉባኤው ከጉባኤው በፊት ከተሰብሳቢው የውይይት ሀሳብ ሲነሳ ያስተናግዱ ነበር። አሁን ግን የአብን አመራሩና የምክር ቤት አባሉ የዶክተር ደሳለኝ ጫኔን ሀሳብ አልቀበልም ማለታቸው ብዙ የምክር ቤት አባላትን እንዳሳዘነ መረጃው አለ ሲሉም ነው ያስቀመጡት። ጉባኤው በህሊና ጸሎት እንዲጀመር ማድረግ ይቻል ነበር የሚሉት አቶ አበባው ሌላ የምክር ቤት አባል ከአፈ ጉባኤው ጋር በተገናኙ ጊዜም ሊያነሱ ያሰቡትን ሀሳብ ቀድሞ አድርሰዋቸው እንደነበር ነው የገለጹት። ሌላው አብንን ወክለው የምክር ቤት አባል የሆኑት ሙሉቀን አሰፋም ከአላይን አማርኛ ጋር ባደረጉት ቆይታ መንግስት ስለ ዜጎች ግድያ ሙሉ ማብራሪያ መስጠት እንዳለበት ተናግሯል። እኛ ለህዝባችን እንጂ ለግል ጥቅማችን ፓርላማ አልገባንም ያሉት አቶ ሙሉቀን በዚህ የአማራ ብሔር ተወላጆች ግድያ ዙሪያ ጠቅላይ ሚኒስትሩ ማብራሪያ መስጠት አለባቸው ብሏል። አቶ ጌታቸው ረዳ ኤርትራ በኃይል የያዘቻቸውን መሬቶች በኃይል እናስመልሳለን አሉ። በኢትዮጵያ ፌዴራል መንግስትና ትግራይን እያስተዳደሩ ባሉት ባለስልጣናት መካከል የሰላም ድርድር እንዲጀመር እየጣሩ ያሉ ሶስተኛ ወገን ያሏቸው ልዑካን ወደ መቀሌ እየተመላለሱ መሆናቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳም ትላንት ለጋዜጠኞች በሰጡት መግለጫ ተናግሯል። የክልላቸው ባለስልጣናትም ለሰላም ዝግጁ መሆናቸውን አቶ ጌታቸው ማስታወቃቸውን ቪኦኤ ዘግቧል። የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሊሴጎን ኦባሳንጆ ከ7 ጊዜ በላይ መመላለሳቸውንና ከትላንት በስቲያም የአውሮፓ ህብረት ተወካዮች መቀሌ እንደነበሩ ቃል አቀባዩ አመልክተው ክልሉ ውስጥ አለ ያሉትን ሰብአዊ ቀውስ ልዑካኑም እንዲያውቁ መደረጉን አይደር ሆስፒታልንም መጎብኘታቸውንም ገልጿል። በነዳጅና በመድኃኒት እጥረት ምክንያት ህዝቡ እየተሰቃየ መሆኑን ልዑካኑ በአካል ተገኝተው ማየታቸውንና መጠለያ ውስጥ ስላሉና ችግሩ ስለሚገኙ የምዕራብ ትግራይ ተፈናቃዮች ማብራሪያ እንደተሰጣቸው አቶ ጌታቸው ተናግረዋል። የእርዳታ አቅርቦትን በሚመለከት ያላቸው አቋም ጠንካራ መሆኑን አውሮፓውያኑ ልዑካን እንደገለጹላቸው አቶ ጌታቸው አመልክቷል። የልዑካኑ አባላት ክልሉን እያስተዳደሩ ካሉት ዶክተር ደብረጽዮን ገብረ ሚካኤልና ከሃይማኖት መሪዎች ጋርም ተገናኝተው መነጋገራቸውን ቃል አቀባዩ ጠቁሟል። ምንም እንኳ ወደ ክልሉ የሚገባው እርዳታ መጠን እየጨመረ ቢሆንም በነዳጅ እጥረት ምክንያት ወደ 30 ሺህ ሜትሪክ ቶን እህል ለህዝቡ ማድረስ እንደተሳናቸውና እርዳታው መጋዘን ውስጥ እንደተከማቸ መሆኑን አመልክቷል። የትግራይን ህዝብ ህልውናና ደህንነት ለሚያረጋግጥ የሰላም አማራጭ ቅድሚያ እንሰጣለን ያሉት አቶ ጌታቸው ካልሆነ ግን ምንነቱ በዘገባው ውስጥ ወዳልተጠቀሰ ሌላ አማራጭ ወዳሉት እንደሚሄዱም ተናግሯል። አቶ ጌታቸው አክለውም የአብይ መንግስት እያሉ የጠሩት የፌዴራል መንግስት እውነት ይሁን አይሁን ባናውቅም የሰላም ፍላጎት እንዳለው በፓርላማ ጭምር አሳውቋል ብለው የኤርትራን መንግስት የሰላም ዕድልን በማደናቀፍ ከሰዋል። ለትላንቱ የአቶ ጌታቸው ክስ ከኤርትራ ባለስልጣናት በቀጥታ የተሰማ ነገር ለጊዜው በእጃችን ባይኖርም በየጊዜው በሚሰጧቸው መግለጫዎች ግን የህወሓትን ኃይሎች በጸረ ሰላም ኃይልነትና በሽብርተኝነት ይወነጅላሉ። አቶ ጌታቸው ረዳ በዛሬው መግለጫቸው የኤርትራ ኃይሎች እስካሁን የያዟቸው የትግራይ አካባቢዎች መኖራቸውን ጠቁመው በሰላም ካልወጡም በኃይል እንዲወጡ ይደረጋል ብሏል። በኤርትራ ተይዟል ያሏቸው አካባቢዎች የትኞቹ እንደሆኑ ግን አልገለጹም። ኢትዮጵያ የአውሮፓ ህብረትን ገለልተኛ አይደለም አለች። የአውሮፓ ህብረት የአባይን ውሃ በተመለከተ የግብፅ የውሃ security አይነኬ ነው ማለቱ የገለልተኝነት አቋም የሌለው መሆኑን ያሳያል ስትል ኢትዮጵያ ወነጀለች። የአውሮፓ ህብረት የአባይን ውሃ በተመለከተም የግብፅ የውሃ security አይነኬ ነው በማለት ሰሞኑን ያወጣው መግለጫም የገለልተኝነት አቋም የሌለው ነው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አስታወቁም። አምባሳደር ዲና ሙፍቲ አበይት ፖለቲካዊ፣ ኢኮኖሚያዊና ዜጋ ተኮር ዲፕሎማሲ ክንዋኔዎችን አስመልክተው ዛሬ መግለጫ ሰጥተዋል።
አምባሳደሩ በመግለጫቸው እንዳሉት የአውሮፓ ህብረት የአባይን ውሃ በተመለከተም እየተካሄደ ያለው ሂደት በታዛቢነት ሲከታተል ነበር። ሰሞኑንም የገለልተኝነት ስሜት የሌለውና ወደ አንድ ወገን ያደላ መግለጫ ሰጥቷል። ህብረቱ የአባይን ውሃ በተመለከተም የግብፅ የውሃ security አይነኬ ነው በማለት ያወጣው መግለጫ የገለልተኝነት ካባን ያወለቀ እንደሆነም ቃል አቀባዩ ተናግሯል። ኢትዮጵያ የታችኛው ተፋሰስ ሀገራትን ያለመጉዳት ፖሊሲዋን አጥብቃ የምትጓዝ፣ ማንንም የመጉዳት ፍላጎት የሌላት ሀገር ሆና ሳለም ህብረቱ ለአንድ ወገን ያደላ መግለጫ ማውጣቱ ተገቢ አይደለም ሲሉ ገልጿል። የኢትዮጵያ መንግስት ከ3 አስርት ዓመታት በኋላ በነዳጅ ላይ ያደርግ የነበረውን ድጎማ ሊያቋርጥ ነው። መንግስት የነዳጅ ድጎማን አስመልክቶ እከተለዋለሁ ያለውን አዲስ እርምጃም በሐምሌ ወር የሚጀመር ሲሆን የዋዜማ ራዲዮ ከሁነኛ ምንጮቿ እንደሰማቸው የነዳጅ ድጎማ የማይመለከታቸው ተሽከርካሪዎች ከሐምሌ ወር ጀምሮ በተለያየ ደረጃም የነዳጅ ድጎማው እንዲነሳ ተደርጎ በቀጣይ ዓመት ሚያዝያ ወር ላይ ሙሉ ድጎማውን ለማንሳት አቅዷል። በሐምሌ ወር በዓለም አቀፍ ደረጃም የነዳጅ ዋጋ ላይ በመመስረት የነዳጅ ድጎማ ለማይመለከታቸው ተሽከርካሪዎች መንግስት ሲያደርገው ከነበረው ድጎማ 25% እንደሚነሳ ሰምተናል። በቀጣይ መስከረም 2015 ላይም በዚሁ የታለመለት የነዳጅ ድጎማ የማይካተቱ ተሽከርካሪዎች 50% ድጎማ የሚነሳ ሲሆን በታህሳስ ወር 2015 ዓ.ም 75% ድጎማ ከተነሳ በኋላ በሚያዝያ ወር ደግሞ ድጎማው ሙሉ በሙሉ ይቆማል። የቤት መኪናዎች፣ ሀገር አቋራጭ የጭነት መኪኖች በመንግስት አዲሱ የድጎማ ስርዓት የማይመለከታቸው እንደሆኑ እስካሁን ታውቋል። በሌላ በኩል የነዳጅ ድጎማ የሚመለከታቸው እንደ ባጃጅ፣ ታክሲ፣ የህዝብ ትራንስፖርትና የከተማ አውቶቡስ የመሳሰሉ ተሽከርካሪዎች ከሐምሌ ወር ጀምሮ በአዲሱ የድጎማ ስርዓት የሚታዩ የሚታቀፉ ይሆናሉ። ዋዜማ ራዲዮ ከምንጮቿ እንደሰማችው የድጎማ ተጠቃሚ ተሽከርካሪዎች በሐምሌ ወር ሙሉ ድጎማ እንደተደረገላቸው የሚቀጥሉ ሲሆን ከ3 ወር በኋላ ያለው ዓለም አቀፍ የነዳጅ ዋጋ ላይ በመመስረት የሚደረገው ድጎማ ወደ 75% ዝቅ የሚል ይሆናል። ቀጥሎም በየጥቂት ወራቱ ድጎማ ወደ 50 በመቶና 25% ዝቅ እያለ ድጎማው የሚነሳ ይሆናል። አዲሱ የድጎማ ስርዓት የሚመለከታቸው ተሽከርካሪዎችን የመመዝገብና መለያ የመስጠት ስራም ተጀምሯል። መንግስት የታለመለት ድጎማ በሚል በሰየመው አዲስ ስርዓት ውስጥ ከጎረቤት ሀገራት ምርቶችን የሚያመላልሱ ከባድ የጭነት መኪኖች ተሽከርካሪዎች አልተካተቱም። ኢትዮጵያ ውስጥ ብዙ የፍጆታ ምርቶች በእነዚህ ተሽከርካሪዎች እንደመጓጓዛቸው እንዲሁም እነዚህ ተሽከርካሪዎች ከቤንዚን በላይ ድጎማ የሚጠይቀውን ናፍጣ እንደመጠቀማቸው የምርቶች ዋጋ ላይ ተጽዕኖ መፍጠሩ አይቀርም። አሁን ባለው ዓለም አቀፍ ዋጋ ያለ ድጎማ ናፍጣ ቢሸጡም 1 ሊትር 73 ብር እንደሚሆን መንግስት ሚያዝያ 29 ቀን 2014 ዓ.ም የነዳጅ ዋጋ ክለሳ ለማድረግ ባወጣው መግለጫ ማስታወቁ አይዘነጋም። 1 ሊትር ናፍጣ 35 ብር አካባቢ ሲሸጥ የቆየውም በዚሁ ድጎማ ምክንያት ነው። ለጉዳዩ ቅርብ የሆኑ አንድ ከፍተኛ የመንግስት ባለስልጣን ለዋዜማ ራዲዮ እንደተናገሩት ከባድ የጭነት ተሽከርካሪዎችን ለመቆጣጠር የሚያስችል ስርዓት ባለመኖሩም በመጀመሪያው ዙር የድጎማ ስርዓት ውስጥ ማስገባት አልተቻለም። በቀጣይ ሊታይ ይችላል ብለውናል። ውድ አድማጭ ተመልካቾች፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። መልካም ጊዜም።